Imagine ለማድረግ የሚከብደው የትኛው ነው? ለምሳሌ አንድ ትልቅ ሆስፒታል ውስጥ፣ ጥቁር አንበሳ ውስጥ ለመታከም ሐኪም ባይኖር፣ ነርስ ባይኖር፣ ቤተሰብ ባይኖር በጭራሽ ልታከም አልችልም የምትሉት በየትኛው ነው? አንዳንድ ጊዜ ድንገተኛ ክፍሎች ስትሄድ ድንገተኛው እዛው ጋር ያለ የተፈጠረ ነው እንጂ ይመስልህ ከውጭ ድንገተኛ ይዞት የመጣ አይመስልህም ሰው። እንደዛ እስከሚሆን ድረስ አስቸጋሪ ይሆናል።
አሁን ስታየው ደግሞ ወደኋላ የጻፍካቸው አለማወቅም ይሁን አለመኖርም ዛሬ ደግሞ ሆነ አይደል? አሁን ድርጅትም የግል ብዙ ሁሌም ራስ ማወቅ ጉዞ ነው እና እንዴት ታያቸዋለህ ወደኋላ?
በ7 ዓመት የሆነ ህመም ቢያመኝና እስከ 10 ዓመት የእሱን ብታከም በዛ እድሜ ላይ ያለኝ እድገት ተቋርጧል። በህይወት ስንኖር ጠባቂ መፈለግ አለ። ማን ነው ፈቃጅ መፈለግ፣ የሆነ ነገር መጥቶ እስኪፈቅድልን አርገው ምናምን እንደዛ እስኪለን እንጠብቃ ብዙ ሀሳብ ምናምን ኖሮን እና ለምሳሌ እኔ ባልታመም ኖሮ አለመኖርን አልጽፍም ነበር።
Like አንዳንድ ጊዜ በራስ መተማመን የሚባለው ነገር፣ በምትሰራው ነገር የሚባለው ነገር ሙሉ በሙሉ በውስጥህ ብቻ አይመስለኝም። በምትወዳቸው ሰዎች፣ በምታከብራቸው ሰዎች አይንም ማህተም ሲደረግበት it's a different level።
የሰው ልጅ እንደ ፍጡር አቅሙማ በየጊዜው እየጨመረ የሚመጣ ወሰን ገደብ የማታበጅለት ነው። እንደ ፍጡር ነው። ግን የተወለደ ልጅ አንስተህ እዚህ ጋር ቁጭ ብታረገው እና ዝም ብትለው በምንም መልክ ራሱን ሊያሳድግ አይችልም። የመጀመሪያው የሰው ልጅ ፍላጎት የሌላ ሰው መኖር።